አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
አሁን ባለንበት ዘመን የሰለጠነ ሰው ነው በ IT ና በ ICT concept or በቴክኖሎጂ ዘመን ከተማ ውስጥ የሚኖር ሰው የሰለጠነ ነው የሚባለው ምንድን ነው? የሚያገኛቸውን data ዎች ራሱ information technology ና በተለያየ መንገድ ተጠቅሞ analyze አድርጎ garbage in garbage out አድርጎ የሚፈለገውን ነገር ለግል ህይወቱ፣ ለስራው፣ ለተለያዩ ነገሮች፣ ለጥቅማ ጥቅሞች መጠቀም ሲችል ያኔ ይህ ሰውዬ በ information technology ውስጥ ተጠቃሚ ነው ወይም በከተማ አኗኗር ውስጥ basic knowledge ነው የሚባለው። ይሄ ማንኛውም ሰው ሊኖረው ይገባል። ለምን ግዴታ ነው? በዚህ ዘመን ላይ ግዴታ ነው የሚባለው ምንድን ነው? እያንዳንዳችን እጅ ቴክኖሎጂ ገብቷል። ሳንወድ በግድ እያንኳኳ በራፋችን በርግዶ ገብቷል። Information የሚባለው something data ዎች በየቦታው ነው ያሉት። Data ዎች ሁል ጊዜ በእጃችንም ላይ ያሉ፣ በስልካችንም ላይ ያሉ፣ በምናየው ነገርም አሉ፣ በተለያየ ነገሮች አሉ። እነኝህን process አድርጎ ወደሚፈለገው ነገር መለወጥ የሚችል ኃይል፣ የሰለጠነ ኃይል፣ የሰለጠነ ሰው ማለት ይህንን ነገር ይዞ ይህን process አድርጎ በሚጠቅመው ደረጃ መጠቀም የሚችል የሰለጠነ ሰው ነው።
አቤት ብራንዲንግና ፕሮቶኮል መሰናዶ ቴክኖሎጂ በሀገራችን ያለው አጀማመር በሰው ልጆች ሕይወትና የአኗኗር ዘይቤ ላይ አዎንታዊ አስተዋጽኦ ያበረከቱ የፈጠራ ስራዎችን፣ የተቋማትና ድርጅቶች የዲጂታል አገልግሎትን፣ በዘርፉ በአርአያነት የሚጠቀሱ ሀገራትን አሰራሮችን አንስተን ከ ICT እና የቴሌኮም ኢንጂነር ከሆኑት ከአቶ ኤፍሬም ደመቀ ጋር ቆይታ እናደርጋለን። እንኳን ደህና መጣህ ኤፍሬም።
እንኳን ደህና ቆየኝ።
እንግዲህ በቀደመው ጊዜ ሀገራችን ኢትዮጵያ በበርካታ ስልጣኔዎች ቀደምት እንደነበረች ትታወቃለች። ከዛ ባሻገር ግን ላለፉት 300 ዓመታት ዓለማችን በቴክኖሎጂ ዘርፍ የዛን ያህል ስትጎለምስ፣ ስታድግ፣ ስትበለጽግ እኛ በዛው ደረጃ መሄድ አልቻልንም። ይህንን መሰረት አድርገን ነው ቆይታ የምናደርገው። የዛሬው ዓለማችን በደረሰችበት የእድገት ደረጃ ስልጣኔን ወይም ብልጽግናን ከቴክኖሎጂ ለይቶ ማየት ያስቸግራል። የሰለጠነ ህብረተሰብ ማለት ቴክኖሎጂን ያዳበረ ህብረተሰብ ማለት ነው። በአንጻሩ ቴክኖሎጂን ያላዳበረ ህብረተሰብ ማለት ደግሞ ያልበለጸገ ህብረተሰብ ነው። የሰለጠነ ህብረተሰብ ስንል ደግሞ ድህነትን የተረታበት፣ በሽታ የመነመነበት፣ ትምህርት የተስፋፋበት ወይም እውቀት የለመለመበት፣ ዲሞክራሲ የሰፈነበት፣ የመገናኛ ቴሌኮሙኒኬሽን አገልግሎት በስፋት የተንሰራፋበትና የህግ የበላይነትም ወይም ህግ የበላይ የሆነበት የህብረተሰብ ወይም ስልጡን ማህበረሰብ እንደማለት ይቆጠራልና እንደ ማሟሻ እንዳው እድገት ስንል ምን ማለት ነው? በእድገትና በቴክኖሎጂ መካከል ያለው ትስስርስ ምን ይመስላል በሚለውን ጀምር አቶ ኤፍሬም።
እሺ፣ አመሰግናለሁ ሙሉጌታ። እንግዲህ ዓለማችን ላለፉት ከ400 እና ከ500 ዓመት ወደዚህ የተለያዩ አይነት የእድገቶችን በተለያየ አይነት ጊዜዎች አልፋለች። እነኚህን ሂደቶች ሲታለፉ መሰረታዊ የሚባሉ አሁን በደረስንበት አራተኛው ትውልድ በፊት የተለያዩ ፈጠራዎች ተከናውነዋል። ዓለምን የለወጡ፣ ዓለማችንን አሁን ያለችበትን ቅርጽ ለመያዝ ያለፈችባቸው ብዙ step ኦች አሉ። የነ steam engine መፈጠር፣ የከሰል ባቡር መፈጠር፣ የነ silicon mineral መፈጠር፣ electronic system ኦችና chips ኦች፣ integrated circuit ኦች እነኚህ ሁላ ራሳቸውን ችለው ዓለማችንን የለወጡበት scenario እና ዓለማችንን የለወጡበት ሁኔታዎች በዋነኝነት የሚታወቁ የ corner ድንጋዮች ወይ ደግሞ የ corner መሰረቶች የሚባሉ የዓለማችን አሉ። መጨረሻ ላይ እንግዲህ ይሄ እነኚህ ሁላ ነገሮች ከሄዱ በኋላ የሰው ልጅ እንደሚታወቀው ብዙ አይነት የነገሮችን ለመቆጣጠር፣ ተፈጥሮን በቁጥጥር ስር ለማዋል፣ ተፈጥሮን በአግባቡ understand ለማድረግ፣ ለመጠቀም፣ ኑሮውን ለማዘመን ብዙ ነገሮች ሲጠቀም ቆይቷል። በኋላ በ19ኛው ክፍለ ዘመን መጀመሪያ ላይ የነኚህ የ ICT እና information technology ብቅ ማለት ጀመረ። Information technology ሲመጣ የሰው ልጅ ከ knowledge base እውቀት ይዞ ነገሮችን ከመፍጠር በተጨማሪ መረጃ ላይ በመጠቀም እድገቱንና አኗኗሩን ለማዘመን ባደረጋቸው ሂደቶች ነገሮች ሁላ በጣም ፈጣን ደረጃ በመሄድ አሁን ደረስንበት ደረጃ ደረስን ማለት ነው።
መልካም፣ ደስ ይላል። ዓለማችን በተለያዩ ዘመናት በተለያዩ ትውልዶች እየተሰራች እየተበጃጀች ነው እዚህም የደረሰችውና የዛሬ ቀለሟ የዛሬ መልኳ ሊመጣም የቻለው በዚህ ነው። በዚህ ውስጥ ደግሞ የሰው ልጆች አሉ።
የሰው ልጆችም የ life style የአኗኗር ዘይቤያቸውም እንዲቀየር ሆኗል። በእነዚህ በአዳዲስ ቴክኖሎጂዎች፣ በአዳዲስ የፈጠራ ስራዎች። እንደው በቀደመው ዘመን ኢትዮጵያን በባህል፣ በቅርጻ ቅርጽ፣ ኪነ ህንፃ፣ በአኗኗር ስልጡን ነበሩ። ያንን እንደው ማስቀጠል ማምጣት አልተቻለም እና ያንን ዘመንና በዛ ዘመን ውስጥ ደግሞ ቴክኖሎጂን አስገብተን ስናየው ምን አይነት መልክ ይኖረው ነበር ብለን ይታሰባል?
እንግዲህ ሀገራችን ኢትዮጵያ የተለያዩ ቴክኖሎጂዎችን አስገብታ ለመጠቀም በሄደችባቸው መንገዶች፣ በተጓዘችባቸው ነገሮች እና የደረሰችባቸው ጠቀመችው እና አሁንም ደረጃ ድረስ ያካበተቻቸው ትላልቅ ሀብቶች አሏት። እነኚህ ትላልቅ ሀብቶቿ መሰረታቸው የማይናጋ ነው። ቴሌኮም ጋር በተገናኘ፣ ከሌሎች service ኦች ጋር በተገናኘ፣ even የእናንተው ራሱ ቴሌቪዥንና ሬዲዮ፣ ኢትዮጵያ ውስጥ ቴሌቪዥንና ሬዲዮ የጀመረበትን ጊዜ እናውቀዋለን። አሁን ልዩነቱ ያለው ምንድን ነው? እኛ በጣም መፍጠን አለብን። ራሳችንን መፈተሽ አለብን። ድሮ ፈጣን ነበርን። አሁን ግን የበለጠ በጣም መፍጠን ያለብን ዘመን ነው ይሄ ዘመን እና ለዚህ ደግሞ ራሱን የቻሉ የቴክኖሎጂ ብቻ ሳይሆን የሰው ኃይል አቅማችንን መጠበቅ አለብን፣ መገንባት አለብን። እሱን አስፈላጊ ነገር።
መልካም። እንደው ቴክኖሎጂ ሲነሳ እድገቱም አብሮ ይነሳልና ቀዳሚ እንደው ለቴክኖሎጂ መመስረት፣ መፈጠር፣ እድገት መነሻ የነበሩ አገራትን ማየት እንችላለን።
እንችላለን። በተለያየ አይነት መንገድ እንግዲህ በስልጣኔ አውሮፓውያኖች ለምሳሌ ያህል ከ16ኛ ክፍለ ዘመን ጀምሮ የ information ቴክኖሎጂን ወይም የ computer science ን የተለያየ ነገር develop ለማድረግ የተለያየ ነገር build ሲገነቡ ነበር የነበረው። ዩኒቨርሲቲዎቻቸው ለዚህ የተዘጋጁ ነበሩ። ICT park ነበራቸው። በተለያየ አይነት መንገድ knowledge ን acquire ለማድረግና እውቀትን ለመያዝና ጠንካራ የሰው ኃይል ለመገንባት ከፍተኛ ስራዎች ሲሰሩ ነው የነበረው። የዛ ውጤት ነው እዚህ ደረጃ ያደረሳቸው። ያንን ተከትሎ ደግሞ ኤዥያዎች ለምሳሌ ያህል እንደነ ማሌዥያ፣ ኢንዶኔዥያ፣ ቻይና እና ምናምን የመሳሰሉት ልክ እንደዚሁ የ ICT park በመገንባት የሰው ኃይላቸውን ከፍተኛ ደረጃ ሲያደርሱ ነው የነበረው። የመጪው ዘመንን predict በመገመት information technology ምን ያክል ለህብረተሰቡ ኢኮኖሚ፣ የማህበራዊና የእድገት መሰላል መሆን እንደሚችል እሱን በመገንዘብ ቀድመው ረዘም ባለ ጊዜ ሲሰሩት የነበሩት ስራ አሁን ለደረሱበት ደረጃ አስተዋጽኦ አድርጎላቸዋል ብሎ መናገር ይቻላል።
መልካም። እንግዲህ ያው ቴክኖሎጂ በእያንዳንዳችን ቤት በእያንዳንዱ ማህበረሰብ ውስጥ ያለ ነው። ለእድገቱም ለስራውም ትልቅ አስተዋጽኦ ያበረከተ ነው እና ቴክኖሎጂ በህብረተሰብ እድገት ውስጥ የሚጫወተው ሚና እስከምን ድረስ ነው? አዎንታዊ የሆነ ቀጥተኛ አስተዋጽኦ አለው በሰው ልጆች ህይወት ውስጥ የሚለው?
ቴክኖሎጂ አጠቃቀማችን በጣም ጥራቱን የጠበቀና ደረጃውን ከፍ ያለ ደረጃ እየተጠቀምን በሄድን ቁጥር or አቅርቦቱ በጣም ተደራሽና ሊገዛ የሚችል or ህብረተሰቡ ትንንሽ ደረጃ system ኡ ሲዘጋጅና ሲዘረጋ አጠቃላይ የምንኖረውን ማህበራዊ ኑሯችንን፣ ስራችንንና የተለያየ ነገሮቻችንን ሳያደናቅፍ፣ ሳያስተጓጉል ሌሎች ተጓዳኝ ስራዎቻችንም ሆነ ዋና ስራዎቻችንን በቀላሉና በፈጣን ሁኔታ እንድንሰራ ስለሚያግዘን አጠቃላይ በህይወታችን ውስጥ የምንጓዘው ነገሮችና የምናከናውናቸውን ነገሮች በተሻለ እንድንኖር አመቺ የሆነ ልክ እንደ ማንኛውም እንትን ማለት information technology ህይወታችንን ቀላል ነው የሚያደርግልን። ባለንበት ሆነ ማንኛውን ነገራችንን፣ ጊዜያችንን፣ ጉልበታችንን፣ ገንዘባችንን፣ ነዳጃችንን፣ ሁሉንም ነገሮችን ይቆጥብልናል።
ገንዘብን፣ ጉልበትን መቆጠብ።
ስለዚህ አጠቃላይ ለሀገሪቱ ሆነ ለህብረተሰቡም ሆነ ለቤተሰብ ከፍተኛ የሆነ አስተዋጽኦ አለው ማለት ነው።
እንግዲህ ባለፉት 300 ዓመታት ዓለም በእድገት ግስጋሴ ላይ በቴክኖሎጂ እንዲሁ ትገኛለች እና ለቴክኖሎጂ እና ለአዳዲስ አሰራሮች ማህበረሰባችን ያለው ግንዛቤና አቀባበል ምን ይመስላል?
እንግዲህ በእኛ በሀገራችን እንትን ስናየው ያለው ተነሳሽነትና ፍላጎት አለ ብዬ ነው የማምነው። አለ ብቻ በቂ አይደለም። አለ ብቻ በቂ አይደለም። ምን ያስፈልገዋል? ይሄ ቴክኖሎጂን እንዴት መጠቀም እንዳለበት፣ ቴክኖሎጂና ICT ን or IT ን or የተለያዩ ቴክኖሎጂዎችን ለመጠቀምና ኑሮውን ለማሻሻል፣ ኑሮውን የበለጠ ከፍ ለማድረግ ወይም የስራ እድል ለመፍጠር ለሚደረጉ ሂደቶች ግን መሰረታዊ ነገር ምንድን ነው? ልጆቻችን ወይም ደግሞ ትውልዱ ከትምህርት ቤት ደረጃ ከ elementary እስከ high school፣ ከ high school እስከ ዩኒቨርሲቲ፣ ከዛ የተለያዩ የስልጠና ተቋማት ላይ እነኚህን እንዴት የተለያየ አይነት ደረጃ በፖሊሲ የሚሆን በ curriculum or በተለያየ አይነት መንገድ በትምህርት system ውስጥና በስልጠና system ውስጥ ጠንካራ የሆነ የስልጠና የትምህርት ተቋማትና የአሰጣጥ ዘዴዎቻችን በጣም መሻሻል አለባቸው። ይህንን እያደረግን በሄድን ቁጥር ነው እያንዳንዱ የሚመጡ ቴክኖሎጂዎችና እያንዳንዱ የሚመጡ ነገሮችን ከፍ ማድረግ የሚችለው። ስለዚህ ለምሳሌ ያህል ምን ይላል? የ ICT እና የ ICT ቴክኖሎጂን ከመገንባት አንጻር ትውልዱ በ ICT ዙሪያ ሶስት ደረጃ የሚሆን እውቀት አለው ተብሎ የተከፈለ አለ። አንደኛው የመሰረታዊ እውቀት የሚባል፣ መሰረታዊ የ ICT እውቀቶች የሚባሉ፣ ለምሳሌ መሰረታዊ ICT እውቀቶች የሚባሉ ለማንኛውም ደረጃ ላለ እድሜና በማንኛውም አይነት ደረጃ ያለ ሰው ስራውንና ኑሮውን የተለያዩ ነገሮችን እንዲያቀላጥፍ የሚያደርገው መሰረታዊ skill፣ basic skill ይባላል። መሰረታዊ እውቀት ነው። ይሄ ከማንኛውም አይነት ነገሮች ላይ ኮምፒውተሮችን በመጠቀም document ኦችን እንደፈለገ copy paste ማድረግ የሚችል or በተለያየ አይነት መንገድ easily email መላክ የሚችል፣ attach አድርጎ መላክ የሚችል እና የተለያዩ ነገሮችን መስራት የሚችል basic knowledge ኦች ናቸው እነኚህ። አሁንም በምናየው ሁኔታ ለምሳሌ አንድ ሰው እንዴት ነው የተለያዩ application ኦችን ተጠቅሞ bill የሚከፍለው or ምናምን የሚያደርገው? እነኚህ basic knowledge ነው የሚባሉት።
ብዙ ሰው እንደውም ካነሳው ዘንድ smart ስልክ ይዞ ስልኩን ለጥሪ ብቻ የሚጠቀምበት አለ። ስልኩን ለበርካታ አገልግሎቶች መዋል ይችላል።
Basic knowledge ማለት የምንፈልገውን ነገር ኮፒ ማድረግ፣ paste ማድረግ፣ document ውስጥ በ document ኦች መካከል document ኦች ከአንድ document ከአንዱ document ላይ ማገናኘት ስንችል እና በቀላሉ ኢሜል መላክ ስንችል፣ በቀላሉ attach ማድረግ ስንችል እና በተለያዩ ነገሮች ስንሰራ ኮምፒውተሮቻችንን ከፕሪንተሮች ጋር ማገናኘት መቻል፣ ኮምፒውተሮቻችንን ከሞባይሎች ጋር ማገናኘት ስንችል እነኚህ basic knowledge ኦች ያስፈልጉታል። እነዚህ basic knowledge ኦች የመጀመሪያው የ ICT ተጠቃሚ ህብረተሰብ ለመፍጠር የእነዚህ ኖሌጆች በትምህርት ቤት ደረጃ በ minor ናቸው። ማንኛውም እድሜው ከ13 ዓመት በላይ ያለ ልጅ እነዚህ ኖሌጆች የግድ ያስፈልጋል። ሁለተኛው ደረጃ የሚባለው standard skill ነው። ስታንዳርድ የሆነ knowledge ደግሞ የሚባሉት ምንድን ናቸው? እነኚህ በተለያየ አይነት መንገድ የሚፈልገውን ነገር አንድ ሰው ከኢንተርኔት ላይ download አድርጎ ወይም አውርዶ ጭኖ አስተካክሎ መጠቀም የሚያስችለው knowledge ሲኖረው ወይም ደግሞ በተለያየ አይነት መንገድ ትናንሽ የሆኑ document ኦችን በኮምፒውተር ላይ ጽፎ presentation፣ electronic document ኦችን፣ የተለያዩ ነገሮችን ማዘጋጀት የሚችልበትና በተለያየ እንደዚህ አይነት ነገሮችን ማዘጋጀት ሲችል እነኚህም standard skill ኦች የሚባሉ ናቸው።
PowerPoint ኦችን።
እነኚህም በ high school ደረጃ በተለያየ አይነት መንገድ ማለቅ ያለባቸው እውቀቶች ናቸው። እነኚህ ለ ICT መስፋፋትና ለተለያየ ነገር የሚሰጡ ነገሮች አሉ። ሌላኛው ሶስተኛው advanced skill ነው። ይሄ በተለያየ አይነት መንገድ በ programming language ማወቅ ይጠይቃል። Language ኦችን understand ማድረግ ነው። ይሄ ራሱን የቻለ የተለየ skill እና በዩኒቨርሲቲ level or በተለያዩ ማስጠናት፣ እነኚህ እንግዲህ የ ICT knowledge ኦች ለህብረተሰቡ በጣም ወሳኝ ናቸው። አደጉ የሚባሉ ሀገሮች basically ያደረጉት ነገር ምንድን ነው?
ከዚህ ነው የጀመሩት።
ከዚህ ነው የጀመሩት። እንዴት ነው እኔ አስቤዛዬን or እንዴት ነው የተለያዩ ነገሮችን gadget ኦችን በ spreadsheet፣ በ Excel፣ በምናምን manage ማድረጋቸው ኖሌጆች በተለያየ አይነት መንገድ ህብረተሰቡ በዚህ ደረጃ እንትን ሲያደርግ የ ICT ተጠቃሚነቱ እየጨመረ ይመጣል ማለት ነው።
መልካም። Information እና communication technology ለአገልግሎት አሰጣጥ ስኬት የሚያበረክተውን በሶስት ደረጃ እንዲሁ ከፍሎ ማየት ይቻላል። የዝግጁነት readiness፣ የአጠቃቀም usage፣ የተጽዕኖ impact ደረጃዎች ተብሎ ይከፈላሉ። ይህ ዝግጁነት የአጠቃቀም ቅድመ ሁኔታዎችን ያካትታል እንበልና የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ፖሊሲና ስትራቴጂ መኖሩን፣ የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ተደራሽነትን፣ በቀላሉ መገኘትን፣ መሰረተ ልማት ዝርጋታን፣ የተጠቃሚውን የቴክኖሎጂ ክህሎት ማሳደግንና የሰው ሀብት ልማትን እንዲሁም ሚስጥር ከመጠበቅ አንጻር ህብረተሰቡ ለቴክኖሎጂው ያለውን እምነት ያካትታል። አጠቃቀም ስንል ደግሞ ቴክኖሎጂውን ለንግድ ልውውጥ፣ ለማህበራዊ አገልግሎት፣ እርስ በርስ ለመገናኘት፣ መረጃ ለማግኘት መጠቀምን ይመለከታል። አጠቃቀም ሲባል ተደጋጋሚነትን፣ የዕለት ተዕለት የኑሮ እንቅስቃሴ ማለት ነው። ተጽዕኖ ደግሞ በቀጥታ የሚሆን በተዘዋዋሪ የሚያስከትለውን ውጤት ይመለከታል እንበልና ወጪ፣ ጊዜና ጉልበትን ከመቆጠብ ጋር ተያይዞ የመንግስትና የህብረተሰብን ግንኙነት ከማሻሻል አኳያ ሊታይ ይችላል የሚል መረጃ አንብቤያለሁ። በአንድ መልኩም cashless society ም እየተፈጠረ ነው እና ይሄንን እንዴት እንደ ባለሙያ?
ምንድን ነው፣ አሁን አይቀሬው ዘመን ላይ እየገባን ያለ ነው። አንተ እንዳልከው የ digital transformation ዘመን ነው። ይሄ ዘመን the highest level of ICT or IT ቴክኖሎጂ የምንለው ማለት ደረጃ የምንለው information ዘመን የምንለው ነገር አሁን የደረሰበት ደረጃ የ digital technology transformation ደረጃ ነው ያለው። ምንድን ነው፣ እያንዳንዳቸው service ኦች from manual based ከሆኑ ነገሮች ወደ digital based የሆኑና ወደ online platform ላይ እየገቡ ነው ያሉት። ይሄ ደግሞ በአጠቃላይ ቅድም እንዳወራነው life ኣችንን በተለያየ መንገድ እንትን ያደርገዋል፣ ቀልጣፋ ያደርገዋል፣ አሰራሮችን ግልጽ ያደርጋል፣ እድገትን ያሳልጣል። በአጠቃላይ ሁሉ control mechanism፣ security እና የተለያዩ ነገሮችን develop ያደርጋል። እነዚህ ነገሮች በተለያየ መንገድ ዓለማችን ላይ በተለያዩ ሀገራት ሲተገበሩና ውጤታማ የሚሆኑ ባቸው ሀገሮች በጣም ብዙ ናቸው። ለምሳሌ እንደነ ቻይና በተለያየ አይነት መንገድ የዲጂታል ቴክኖሎጂን በመጠቀም ከፍተኛ የሆነ እድገትን በጣም በአጭር ጊዜ ውስጥ ማስመዝገብ የቻለችባቸው scenario ዎች አሉ። እንደነ ማሌዥያ፣ ኢንዶኔዥያ or የተለያዩ አካሎች ማለት ነው። እና መሰረቱን በጠንካራ ነገር ላይ ለመገንባት ከሚያስፈልጉ መሰረታዊ ነገሮች ምንድን ነው? Collaboration ያስፈልጋል። በትብብር መስራት ይፈልጋል። እነኚህ ነገሮች፣ በትብብር መስራት የሚፈልጉ ነገሮች ከአቅራቢዎቹ፣ ከሶፍትዌር አቅራቢዎች፣ ከ infrastructure፣ ከመሰረተ ልማት አቅራቢዎች፣ ከ policy maker ኦች፣ ከ educational እና ከዩኒቨርሲቲ ተቋሞች ጋር በተለያየ መንገድ ሰፋ ያለ ወይም ደግሞ ጠንከር ያለ ትብብርና ጠንከር ያለ ስራዎች ይፈልጋል። ይሄ በአጠቃላይ ዞሮ ዞሮ ምን ይፈልጋል? ልክ እንደነ ቻይና አሊባባ e-commerce platform እንደሚባለው እኛም ሀገር ላይ ራሱን የቻለ የአንድ platform ይፈልጋል፣ የሚያስተሳስር ማለት ነው። ይሄንን የ domestic production ኑን ከ international ንግድ ጋር የሚያስተሳስር platform ኦችና system ኦች clearly መገንባት አለባቸው። ራሱን የቻለ platform መኖር አለባቸው።
እንደው ቴክኖሎጂ የተቋማት አገልግሎት አሰጣጥን የተቀላጠፈ ከማድረግ መሰረት የምናደርገው ደንበኞችን ነው። የደንበኞች አገልግሎትን እርካታና ፍላጎትን ከማሟላት አንጻር ተለምዷዊ አሰራርን በመቀየር፣ ውጣ ውረድን በመቀነስ መዘመን አለባቸው። እዚህ ላይ የነፃ ጥሪ አገልግሎት ማዕከልን ማንሳት እንችላለን። ደውሎ አንድ ሰው ስለ አንድ ተቋም ስለሚሰጠው አገልግሎት መጠየቅ ይችላል፣ መረጃ ማግኘት ይችላል። እንዲህ እንዲህ አይነት ሰዎች በጊዜ፣ በነገሮች፣ በጉልበት ቦታው ላይ መገኘት ሳይወሰኑ ወይም ሳይገደቡ ባሉበት ቦታ ሆኖ አገልግሎቶችን ከማግኘት ወይም የተቀላጠፈ አሰራር ከመዘርጋት አንጻር ተቋማት አሁንም ይቀራቸዋል ተብሎ መናገር፣ አፍ ሞልቶ መናገር ይቻላል ብዬ አምናለሁ እኔ።
አዎ፣ ትክክል ነው። ማለት ተቋሞቻችን አሁን ባሉበት ሁኔታ ምንድን ነው፣ ራሱን የቻለ ጊዜው የሚፈልገውን ደረጃ የአሰራራቸው ለመለወጥ ሲሞክሩ ይታያል። በጣም ፈጣን የሆነ፣ ከዚህ የበለጠ ፈጣን ለውጥ ማምጣት ካልቻለ በስተቀረ አሁን እየመጣብን ያለውን የተለያዩ challenge ኦቻችንን ለመጋፈጥም በጣም የምንቸገርበት ሲላል እንደተባለው customer ኡ አሁን በጣም ብዙ የሆኑ አማራጮች አሉት። እነኛ አማራጮችን ተጠቅሞ አገልግሎቶችን እንዲያገኝ or ምርቱን እንዲሸጥ or service እንዲስተናገድ ከሚገበያየውም አካል ከመንግስትም አካል ጋር በትክክለኛው መንገድና በፈጣን ሁኔታ በቀልጣፋ እንትን እንዲያደርግ የእነኚህ digital technology transformation platform ኦች integrated ሆኖ መቅረብ አለባቸው። በተበታተነ መንገድ አይደለም መቅረብ ያለባቸው። Once የሆነ ክፍያዎቻችን or ምናምኖቻችን integrated በአንድ ጊዜ በተሰባሰበ ወይ በ national ID ያችን ተጠቅመን or በተለያየ አይነት መንገድ ተጠቅመን በአንዴ ልንከፍልባቸው የምንችል፣ በአንዴ manage ልናደርግባቸው የምንችላቸው የዚህ መሰረተ ልማት platform ኦች ሊገነቡ ይችላሉ።
ሁሉ ከመሰረተ ልማት መሟላት አንጻር ቀደም ሲልም እያነሳ ነው ነበር። ከሰው ኃይል፣ ብቁ የሆነ የሰው ኃይል፣ ይህን ሊያስተዳድር፣ ይህንን ሊተገብር፣ ይህንን ሊያስፈጽም የሚችል ባለሙያ ሳለ፣ ተቋማት ሳሉ ወይ በትምህርት ተቋማት በተለይ ደግሞ በዚህ ዘርፍ ላይ ያሉ እና ይህንንስ ብናየው ለሌሎች ቢዝነሶች share ይሰበስባሉ። በ ICT ዘርፍ ላይ ግን ቴክኖሎጂ ማበልጸግ፣ በቴክኖሎጂ ላይ መስራት ላይ ብዙ አይታይም። የትምህርት ተቋማትም በዛው ደረጃ ገነው የወጡበት፣ ወደፊት የመጡበት የለም እና ዓለም ደግሞ በዚህ ዘርፍ ላይ ነው እየተጓዘች ያለችው እና ከዚህ አንጻር እኛ ልናሟላቸው የሚገቡ ነገሮች የሉም ወይ?
አዎ፣ እንግዲህ በ service sector ና በ manufacturing፣ በኢንዱስትሪ በተለያየ አይነት መንገድ ኢትዮጵያ ውስጥ ባለሀብቶች shareholder ጋር or በ share ሆነው ፋብሪካ መገንባት፣ ህንፃ መስራት፣ ባንክ መክፈት፣ ኢንሹራንስ መክፈት ምናምን ምናምን እነኚህ አሉ፣ የተለመዱ ናቸው። ትምህርት ቤት መገንባትም አለ፣ trend ኡ አለ። አሁን ግን የሚቀራን ነገር ምንድን ነው? እኛ በዚህ በ ICT ቴክኖሎጂ develop ከማድረግና በ ICT system ላይ ከመግባት አንጻር እና በዛ ዘርፍ ላይ ብዙ ባለሀብቶችና ብዙ shareholder ኦችን involve ከማድረግ አንጻር ግን ብዙ ልንሰራ የሚጠበቅብን ነገሮች አሉ። እንደሚታወቀው ICT park አለ አዲስ አበባ ላይ around በ2011 አካባቢ ተገንብቶ በተለያየ አይነት መንገድ ጥሩ infrastructure ያለው ቦታ ነው። ICT park የሚባል አለ እዚህ አዲስ አበባ ውስጥ፣ አዲስ አበባ periphery ላይ ያለ ቦታ አለ። ያ ቦታ የሚጠበቀው እንግዲህ በተለያየ አይነት መንገድ ምንድን ነው idea ው በጣም ሀሳቡ በጣም ጥሩ ነው። የ ICT incubator ማዕከል ነው እሱ። ICT incubator ማዕከል ማለት ማስፈልፈያ ማለት ነው። ለምሳሌ ያህል በጣም በትላልቅ ደረጃ ብለው ብዙ እንቁላሎችና ምናምን እንደምናስፈልፍለው፣ ጫጩት እንደምናስፈለፍለው የ IT ባለሙያዎች በከፍተኛ ሁኔታ ሊመረቱበት የሚችል ቦታ ነው። ራሱን የቻለ broadband አለው፣ ሰፊ broadband አለው። በጣም ከሌላ ቦታ የተለየ ፈጣን ኢንተርኔት አለው። ላዩ ላይ የመማሪያ system ኦች አሉት፣ የተለያዩ ነገሮች አሉት። እነኚህ ነገሮች፣ እነኚህ resource ኦች በጣም መጠቀም አለ። ኩባንያዎች በውጭ ባለ ኢትዮጵያኖች ይሁኑ በተለያየ አይነት መንገድ እዛ ቦታ ላይ ሊገነባ የሚገባውን ያክል ተገንብቷል ብዬ አላምንም። ግን እሱ ለዛ system ውስጥ ለመግባትና እዛ ውስጥ ለመስራት ግን በ ICT ዙሪያ ይሄ ከፍተኛ የሆነ እንቅስቃሴ መንቀሳቀስ መቻል አለብን። ይሄ አንደኛው የእድገታችን አካል ነው። እድሎቻችን ብለን ነው የምናስበው። በተለይ እንደኛ አይነት እንደ ኢትዮጵያ በጣም በብዙ ከ40 ምናምን በላይ ዩኒቨርሲቲ ያላትና አምራች ባለበት ሀገር ላይ በ ICT ቴክኖሎጂ ላይ አምርተን የምንሸጥበት platform ኦችና ዘዴዎች ቢኖሩ ወደ middle class ብለን የምናስበውን የ2025 እና የተለያዩ ambition ኦቻችንን ለመጠጋት የሚያስችለን አንደኛው system ነው ብዬ ነው።
እንደው ቴክኖሎጂ ስናነሳ ሳናነሳው እንዳናልፈው የሰው ልጅ የምንጊዜም ዘመን አይሽሬ የፈጠራ ውጤቶች የሚባሉት ወይም በአንተ አመለካከት እንደ ባለሙያ የትኞቹ ናቸው?
እንግዲህ ምንድነው የአሁንና ከ100 ዓመት በፊትና ከ100 ዓመት ወደዚህ ያሉ ፈጠራዎች አስተሳሰባቸውና የተነሱበት ነገር የተለያየ ነው። ድሮ ከ100 ዓመት በፊት አንድ ነገር ለመፍጠር knowledge ግድ ያስፈልግ ነበር። Knowledge፣ አንድ ሰው knowledge ሲኖረው ነው። ምንም ግራና ቀኝ information የለም። የ information ዘመን አይደለም። ለምሳሌ ቴሌቪዥን እኔ አንድ ከማደንቃቸው የፈጠራ ውጤቶች ናቸው። ያ የ100 ዓመቱ የፈጠራ ውጤት ተብሎ ሽልማት Times 100 Years ፈጠራዎች ተብሎ top ከተቀመጡት መካከል የቴሌቪዥን ፈጠራ ነው። ቴሌቪዥን ፈጠራ ሲነሳ የተፈጠረው something አንድ የገበሬ ልጅ ነው የፈጠረው። አንድ የገበሬ ልጅ አባቱ ከጀርባ ይጭነዋል። ቲማቲም ይጭናል። ቲማቲሙ ላይ ጭኖት ይሄዳል። ልጁ በቲማቲም ውስጥ መልኩ ነው ያያል። በቲማቲም ውስጥ መልኩ ነው ያያል። ከዛ በኋላ ምንድነው ያ በቲማቲም ውስጥ መልክ ማየት ከቻልኩኝ አንድ የሆነ ነገር ሰርቼ ሰዎች መልካቸው በሆነ ነገር ውስጥ እንዲያው ሲንቀሳቀስ እንዲያው እሱ ሲያው በቲማቲም ውስጥ መልኩ ይንቀሳቀሳል። ከዛ በኋላ ያን ብሎ ለምንድን ነው ያን ጊዜ ያን ዘመን የማደንቀው? በቃ ሰዎች አውቀው መገኘት አለባቸውን ነገር ለመፍጠር። ከ100 ዓመት ወደዚህ ግን የተለያዩ ፈጠራዎች የተሰሩት በተለይ innovation ኑ ናቸው ብዙ እንጂ ፈጠራዎች አሉ። ፈጥሮን ለማግኘት አንድ ነገር ለመፍጠር information end to end ስላለ በ information እና የታገዘ እንትን ነው ማለት ነው። ለምሳሌ ያህል ብናይ እንደነ ህንድ ከዛሬ 40 ዓመት በፊት ነው በዓለማችን ላይ ከፍተኛ የሆነ ፈጣን የኢንተርኔት ቴክኖሎጂ ኢንተርኔት ያለበት አገር ቢሆን በዓለም ላይ ህንድ ነው። ህንድ ያንን የ broadband service ስትዘረጋና እዛ deploy ስታደርግ ማለት ነው፣ ህንድ ላይ ስታደርግ ከዛሬ 40 ዓመት ከምናምን በፊት በቴክኖሎጂ ነው አገሬን ማበለጽገው፣ በቴክኖሎጂ አሳድጋለሁ ብላ ጥራት ያላቸው ዩኒቨርሲቲዎች ጥራት ያለው broadband ከገነባች በኋላ ነው አሁን በደረሰችበት ደረጃ በዓለማችን ላይ ከፍተኛውን ቁጥር ይዘው በተለያዩ ያደጉ ሀገሮች ላይ ቴክኖሎጂን company ውስጥ ተቀጥሮ የሚሰሩት ህንዶች የዛሬ ብዙ ዓመት በቴክኖሎጂ የገነባቻቸው system ኦች እና የወሰደቻቸው ስትራቴጂ እንትኖች ናቸው እና ለእኔ ትላልቅ meaning ኦች የሚሰጡ ናቸው ማለት ነው።
በየዘመኑ የተለያዩ አዳዲስ ፈጠራዎች በሰው ልጅ ሕይወት ውስጥ በሚኒሊክ ዘመነ መንግስትም ስልክ ሲመጣ ምን ያህል አስደንጋጭ እንደነበረ፣ ሲኒማ ራሱ ሲጀመር የነበረው ሂደት ምን ያህል አስደንጋጭ እንደነበረ እና መኪናም በራሱ ሲፈጠር ምን ያህል በዘመኑ በነበሩ ማህበረሰቦች ዘንድ እንደ አዲስ የሰይጣን ሰራሽ አይነት ነገር ተብሎም ይወሰድ እንደነበረ እናስታውሳለን። ዛሬ ግን የሰው ልጅ የቀኝ እጁ እንደውም ለእድገቱ፣ ለስልጣኔውም፣ ለእውቀቱም፣ ለመረጃውም የቀኝ እጁ ነው information technology ብለን መውሰድ እንችላለን። እንደው የ information communication technology በሁሉም ዘርፎች መረጃ የመስጠትና የመቀበል ሂደትን ከማሳለጥ አንጻር ሊሟሉ ይገባቸዋል ወይም አስፈላጊ ናቸው የሚባሉ ነገሮች ምንድን ናቸው?
Okay፣ ጥሩ። ምንድን ነው፣ በአጠቃላይ እንግዲህ በማንኛውም አይነት በመረጥነው መንገድ አንድ ሀገር ለመሄድ ሲጓዝ challenge and opportunity አለው። Challenge እና opportunity የሌለው ነገር የለም። አሁን basically እኛ ሀገር ላይ የ digital technology transformation የተጀመሩ ነገሮች very good፣ በጣም አሁን ከፍተኛ፣ በተለይ ባለፉት 2 ዓመታት ወደዚህ የመጣው ለውጥ እንግዲህ የምናየው ነው። ተቀባይነታቸው እጅግ በጣም ከፍተኛ። እነዚህ ግን digital transformation ኖች እና ICT ን በአግባቡ ለመጠቀምና ለተለያየ ለመሄድ ግን ያሉ ችግሮች ቢታዩ አሉ። ለምሳሌ ከፖሊሲ አንጻር፣ ከ regulation አንጻር፣ ከህግ አንጻር እና ለምሳሌ financial system ላይ ያሉ tools ኦች፣ system ኦች or የተለያዩ ነገሮች አንዱ ራሱን የቻለ ሆኖ ሌላኛው የ logistic infrastructure ናቸው። ለምሳሌ digital technology transformation ምንድን ነው? Life ኣችንን ግልጽ ነው የሚያደርግልን፣ አጭር ነው የሚያደርግልን ምናምን ነው ስንል ሌሎች ዓለሞች ምንድን ነው የ logistics system ኣቸው በጣም efficient እና effective ነው። Logistics፣ ICT በ logistics መታገዝ አለበት። ሎጂስቲክሱ ደግሞ በማንኛውም አይነት heavy truck እስከ ሞተር ሳይክል እስከ infrastructure ራሱን የቻለ የመንገድ የተለያዩ ነገሮች ሁላ እና እነኚህ እርስ በርስ collaboratively መስራት ያለባቸው ብዬ ቅድም ያልኩ ነገር እነሱ ናቸው። Application developer ኦች አሉ፣ እነኚህ platform owner ኦች አሉ፣ provider ኦች አሉ፣ የ logistics supply እና ምናምኖች አሉ። እነኚህ ሁላ ተጣምሮ የሚሰሩባቸው ነገሮች ያስፈልጋል። ሌላኛው በአጠቃላይ full የሆነ ወይም ደግሞ በጣም ተደራሽ የሆነ የኢንተርኔትና የሞባይል service ኦች፣ high speed የሆነ የ data ና የምናምን service ኦችን መዳረስ አለባቸው። ስለ ከተማ ብቻ ማውራት የለብንም ማለት ነው። እስከ ገጠር ድረስ መሄድ አለባቸው። እስከ ተለያዩ አካላቶች ጋር መሄድ አለባቸው። Rural ድረስ መግባት አለባቸው። Specially ሴቶችንም empower በሚያደርግ ደረጃ ፖሊሲዎች መኖር አለባቸው። ሌላኛው ከ power ጋር የተገናኘ ነገሮች ናቸው። እነኚህ power የኃይል አቅርቦቶች ማለት ነው። የኃይል አቅርቦቶች ኢትዮጵያ እንደሚታወቀው ገና ብዙ ስራዎች ይጠብቋታል። ከ power አቅርቦት ጋር በተገናኘ እነኚህ power አቅርቦቶች በተለያየ አይነት መንገድ ከግድቡ ከሚገኘውም ውጪ በ solar፣ በ geothermal or በተለያየ አይነት mechanism እነኚህ የ power አቅርቦቶች ሲኖሩ የ ICT እና የ IT ቴክኖሎጂ or digital transformation ኖቻችንን ልናሳካ ከፍተኛ የሆነ አስተዋጽኦ ያደርግልናል ማለት ነው።
መልካም፣ እንግዲህ መጨረሻ እናድርገው። ከተለምዷዊው የኢንተርኔት አጠቃቀም በመውጣት ለተሻለ ቢዝነስ የ ICT እውቀታችንን ማሳደግ ማዳበር ላይ እምብዛም ነን ብዙዎቻችን እና ይሄ በዚህ ነገር ላይ ብዙ ይቀረናል። በሌላ መልኩ የዛን ያህል እኮ ዲጂታል በሆነው ዘርፍ ላይ ኢንተርኔታችንን ተጠቅመን ቢዝነስ መስራት እንዳንችል የኔትወርክ መቆራረጥ ጋር የሚነሱ ችግሮች አሉ። ማህበረሰቡም active ያለመሆን፣ በዘርፉ የዛን ያህል infrastructure ኦች አልተሟሉም የሚሉ አካላት አሉ እና በዘርፉም መሟላት ያለበት ነገር ተሟልቶ የተሻለ ደረጃ ላይ እንድንደርስ እንደ ማሳረጊያ ምን መደረግ አለበት ትላለህ?
አዎ፣ ምንድን ነው፣ ኢትዮ ቴሌኮም እና የኢትዮጵያ መንግስት በኢንተርኔት ተደራሽ እንዲሆን፣ ሞባይል ተደራሽ እንዲሆን የዘረጓቸው የ universal access or ተደራሽነት የእንትን ጉዳይ አይደለም፣ የመብትን ጉዳይ ስለሆነ ማለት ነው። መብትን ጉዳይ ስለሆነ ሰዎች በዜግነታቸው ማግኘት የሚገባቸው ተደራሽነት አንጻር ኢትዮ ቴሌኮም እጅግ በጣም or መንግስት እጅግ በጣም ከፍተኛ የሆነ የውጭ ምንዛሪ ዘርግቶ የገነባቸው መሰረተ ልማቶች አሉ። ግን አሁንም ቢሆን ምንድን ነው፣ በተለይ በሞባይል ብቻ ሳይሆን በቤት broadband፣ የቤት ውስጥ broadband፣ ከፍተኛ የሆነ fixed የ broadband እና የተለያዩ ተደራሽነት ከከተማ ወጥተን እስከ ገጠር ድረስ ማስፋፋት አለብን። እዛ ጋር ተደራሽ ማድረግ አለብን። ፖሊሲዎች የሚያስፈልጋሉ። የተማረው ሰው እንዴት ነው ተመልሶ ገጠር ሄዶ በ ICT ህብረተሰቡ የሚያገለግለው የሚለው ነገር ይሄ በዘርፉ ከፍተኛ ስራ ሊሰራበት የሚችልና ከባድ ያልሆነ ስራ ነው ብዬ ነው የማስበው።
የዲጂታል አገልግሎት ምን ይመስላል ስንል ከ ICT እና የቴሌኮም ኢንጂነር ባለሙያ ከሆኑት አቶ ኤፍሬም ደመቀ ጋር ይህን የመሰለ ቆይታ አደረግን። እናመሰግናለን በጣም።
እኔም አመሰግናለሁ።